ውብ አይናማ ከእግር እስከ ራሷ።
አሁንም ቅድምም።
ሰላም ላንቺ ውድናቴ፣ ካለሽበት በናፍቆቴ አስታውስሻለሁ ሁልጊዜ ያንቺ ነገር በትካዜ።
ሰላም ላንቺ ውድናቴ፣ ከሩቅ ሆኜ በናፍቆቴ አስታውስሻለሁ ሁልጊዜ ካለሁበት በትካዜ።
ሰላም እና ጤና ይላል ትዝታችን በኢቢኤስ ነው። ዛሬ ይህ ቀረጻ የሚደረገው እሁድ ቀን ነው። ደስ ይላል። እሁድ ቀን ያው የራሱ የሆነ ምቾት ይሰጣል። የተዝናኖት ቀን ነው። የደስታ ቀን ነው። የእረፍት ቀን ነው። አለባበሳችንም እንዲያው ነው። የት ነው ያለነው? ጫፍ ጫፍ ጫፍ፣ የት ጫፍ? ሳሪስ ጫፍ። ሳሪስ ሳሪስ የሚለው ታክሲ ይዘን መጣን። ሳሪስ ጫፍ ወራጅ አላለን፣ ወረድን። የሳሪስ ጫፍ ነገር ሲነሳ እንግዲህ ከጎተራ አካባቢ ለሚመጣ ሰው ሳሪስ ጫፍ ካለ የት አካባቢ ነው? እነ ካዲስኮ አካባቢ ማለት ነው ያለ ነው። ዛሬ ትዝታችን በኢቢኤስ እዚህ አካባቢ ታዲያ በዚህ በነፋሻው አየር ሲገኝ የማን ትዝታ ሊሰራ ነው? የሳሪስ ሰፈር ትዝታ። አቤት የሳሪስ ልጆች ብዙ ዕዳ አለብኝ። በነገራችን ላይ ሳሪስ እኮ የአራዳ ሰፈር ናት፣ የቀድሞ ሰፈር ናት፣ ትዝታ ብዙ ናት። መቼ ነው ተራዋ የሚደርሰው እያላችሁ የሳሪስ ልጆች ብዙ ጊዜ ትጠይቁኛላችሁ። በጣም ይቅርታችሁን ጠይቃችኋለሁ። እንደውም ምክንያት ዘግይቻለሁ እና ለማንኛውም ዛሬ ትዝታችን በኢቢኤስ የሳሪስ ሰፈር ትዝታን ይሰራ ዳር ላይ ነው ያለው። ሳሪስ እንደርሳለን፣ ጫፍ ላይ ነን። ብዙ ጊዜ የሰፈር ስያሜዎች ሲሰየሙ በምክንያት ነው የሚሰየሙት። እንደውም ለምን ተባለ የሚለው ፕሮግራም አለን እዚሁ ትዝታችን በኢቢኤስ ላይ። ለምን ተባለ የሚለውን ፕሮግራም ስንሰራ የሰፈር ስያሜዎች ምክንያታቸው ምንድን ነው የሚለውን ነገር ብዙ ጊዜ ወደ እናንተ ማድረሳችን ይታወሳል። በሰው ስም ከሚጠቀሱ ወይም ደግሞ ከሚጠሩ ሰፈሮች መካከል አንዱ ነው ሳሪስ። ታዲያ የተመሰረተው ወይም ደግሞ የተቋቋመው ሳሪስ የሚለው ስያሜ የመጣው ሚስተር ሳሪስ ከሚባሉ ሰው እንደሆነ ሰምተናል። ይህንን መረጃ ብዙ ሰው አያውቀውም። ስለሆነ ሚስተር ሳሪስ ማን ናቸው የሚለውን ሰፈሩም ስለምን ሚስተር ሳሪስ እንደተባለ የምናይ ይሆናል ማለት ነው። አንድ ሌላው ሳሪስ የቀድሞ ሰፈር ነው ሲባል ምን ማለት ነው የሚለውንም ነገር ደግሞ እግረ መንገዳችን እናያለን። አሁን አሁን በፊት ወደ ደብረ ዘይት መንገድ የሚባለው ቦታ ላይ ስንሰማ ሳሪስ እንደውም የአዲስ አበባ መጨረሻ ቃሊቲ ነበር እስከ ቅርብ ጊዜ ድረስ። ሳሪስ ደግሞ ጎረቤቱ ነው እና ራቅ ያለ ይመስል ነበር። አሁን ግን መሀል ከተማ ሆኗል። ሳሪስ የቀለጠ ቦታ ነው። እንደምናየውም ሳሪስ በጣም ከፍተኛ ብር የሚንቀሳቀስበትም ስፍራ ነው። የንግድ ስፍራ ነው። የአራዶችን መንደር ነው። ለማንኛውም ሳሪስ ጫፍ ላይ ነን። በቀጥታ ወደ ሳሪስ እናቀናለን። ትዝታው ምን ይመስላል? ይኸው ከታሪክ እንዲንጨልፍ አብረን እንቆይ። ሳሪስ።
ፕሮግራማችን መግቢያ ላይ እንግዲህ እንደነገርኳችሁ አዲስ አበባ ውስጥ በሚገኙ በሰው ስያሜ ወይም በሰው ስም ስያሜ ከሚጠሩ ሰፈሮች መካከል አንዷ መሆኗንም አይተናል። ሳሪስ የአራዶቹ መንደር። እንግዲህ በሳሪስ ውስጥ ግራ ቀኙ ብዙ ነው። ሳሪስ አቦ በዛ አለ፣ ካዲስኮ በዚያ አለ፣ ቡና ቦርድን ማግኘት እንችላለን። እንደገና ደግሞ ከኔ በስተግራ ሳሪስ አዲሱ ሰፈር የሚባለው ሰፈርን ሁሉ ማየት እንችላለን። ይህ አካባቢ ሁሉ በፍቅር የተሳሰረ ነው። ሳሪስ ሲባል ሌላው ገረም ያለን ነገር ወይም ደግሞ ብዙዎች ውስጥ ትዝታ ነው የምንለው ቀድሞ የደብረ ዘይት መንገድ ነበር የሚባለው። ስለዚህ ወደ ደብረ ዘይት፣ ወደ ናዝሬት፣ ወደ ድሬዳዋ፣ ወደ ሀረር የሚደረጉ ጉዞዎች በሙሉ ሳሪስን አቋርጠው ነበር የሚሄዱትና በበርካታ ሰዎች ዘንድ የትዝታ ስፍራ ነው ለማለት ያስደፍራል። ሳሪስ ሳሪስ ይሄን ይመስላል። የሳሪስ ልጆች በአገር ቤት በውጭም ያላችሁ ሁሉ እጅግ በጣም ልናመሰግናችሁ እንወዳለን። ላሳያችሁን ክብር፣ ፍቅር ሁሉ ይመቻችሁ እንላለን። ሳሪስ ሳሪስ ጤና ይስጥልን።
ሰላም ላንቺ ውድ እናቴ፣ ከሩቅ ሆኜ በናፍቆቴ አስታውስሻለሁ ሁልጊዜ ካለሁበት በትካዜ። ጠዋት ማታ አገሬ ሳስታውሳት ሆያ ሆዬ አልኩ በልጅነት። እንጀራ ወጥ በየቀኑ የምበላው፣ ጠጅ ጠላ ወይም ፍልፍል የምጠጣው፣ አሁን ዛሬ የላግኘው የላግኘው።
ውብ አይናማ ከእግር እስከ ራሷ